ኢትዮጵያ ግዴታዋን ካሟላች የሶማሌን፣ የኬንያን፣ የሱዳንን ወደብ መጠቀም ትችላለች። ሁሉም የራሱ ችግርና ብሶት እያለው የሌላውን ማድመጥ መገደዱ ሌላ ችግር ነው። በዓለም ላይ ወደብ አልባ አገር አንደኛው ኢትዮጵያ ናት። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርብ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሐሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ። በቱርክዬ ፕሬዝዳንት ጠይብ ኤርዶጋን የኢትዮጵያን ጠቅላይ ሚኒስትር ዶክተር አብይ አህመድን እና የሶማሊያውን መሪ ፕሬዝዳንት ሼክ መሐመድን አነጋግረው አሸማግለው የውጤት ምዕራፍ ላይ መድረሳቸው ተሰምቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጋራ መግለጫው ላይ የኢትዮጵያ የባህር በር የማግኘት ጉዳይ ከህልውናዋ ጋር የተያያዘ መሆኑን ገልጸው የዛሬው ውይይት አሉ የረቡዕ ማምሻውን ማለታቸው ነው። የዛሬው ውይይት ወደ ጓደኝነት መልሶናል ሲሉ ተናገሩ። አክለውም የኢትዮጵያ የሶማሊያ ሕዝቦች በቋንቋ በባህልና በደም የተሳሰሩ መሆናቸውን የገለጹ ሲሆን ኢትዮጵያ ለጋራ ሰላምና ልማት ከሶማሊያ ጋር ለመስራት ቁርጠኛ መሆኗን ጠቀሱ። የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ በበኩላቸው ስምምነቱ የሁለቱን አገራት መካከል የነበረውን ልዩነት ያስቆመ ነው አሉና መንግስታቸውና ሕዝባቸው ከኢትዮጵያ መንግስትና ሕዝብ ጋር ለመስራት ዝግጁ መሆኑን አንስተው የኢትዮጵያ ጦር በሶማሊያ ለዓመታት የከፈለው መስዋዕትነት አነስተው ፕሬዝደንቱ ሶማሊያ የኢትዮጵያ እውነተኛ ጓደኛ ሆና ትቀጥላለች ሲሉ አስታወቁ። አንዳንዶች እየተናነቃቸውም ቢሆን ሐቅ ሐቁን ተጋቱት ቢሏቸው አንድ ሀገር የባህር በር የለውም ማለት የኢኮኖሚ ጉዳት ብቻ ሳይሆን ለህልውናውም አደጋ ሊሆን ይችላል። እንግዲህ እኛ ባለንበት ሁኔታ የባህር በር ባይኖረን ለደህንነታችን አስጊ ሊሆን ይችላል ሲሉ ከዓመታት በፊት ቃለ ምልልስ ሳደርግላቸው ትንቢት የሚመስል ምላሽ የሰጡኝ አንጋፋው ዓለም አቀፍ የሕግ ባለሙያና ፖለቲከኛ በሕግ ዲግሪያቸውን ባገኙ ማግስት ከአባ ጅፋር የልጅ ልጅ አባብያ ከተባሉ ወዳጃቸው ጋር ቢሮ ከፍተው የጥብቅና ስራን አንድ ያሉ በዘመነ ቀይ ሽብር ጊዜ ልትገደል ነው የሚል መረጃ ከአንድ ዘመዳቸው ሲደርሳቸው አገራቸውን ጥለው በኬንያ በኩል እየተሰደዱ በስደት አሜሪካ በነበሩ ጊዜ የዩኒቨርሲቲ መምህር ሆነው ያገለገሉ፣ የዓለም አቀፉ የሩዋንዳ ፍርድ ቤት አቃቤ ሕግ ሆነው ያገለገሉ፣ በናይጄሪያና ካሜሮን መካከል በነበረው የወሰን ችግር ለመዳኘት የተቀጠሩ፣ ከ1996 ዓ.ም በኋላ ወደ አገራቸው ተመልሰው በ1997 ዓ.ም በተደረገው ምርጫ እየተሳተፉ በኋላም ሕገ መንግስቱን በኃይል ለመናድ በሚል ክስ ተወንጅለው ወህኒ የገቡ ዓለም አቀፍ የሕግ ምሁርና ፖለቲከኛ ዶክተር ያዕቆብ ኃይለማርያም ናቸው። ሳነጋግራቸው በአሰብ ጉዳይ የጻፉት መጽሐፍ ለ12 ጊዜ የታተመበትና በዶክተር አብይ አህመድ የተመራው ለውጥ ወደፊት መጥቶ ሞት አልባው ጦርነት በኢትዮ ኤርትራ ድንበር ላይ በይፋ የተቋረጠበት ጊዜ ነበር። ከኢትዮ ኤርትራ ጦርነት በኋላ የአልጀርሱን ስምምነት ለመፈራረም በሚሄዱበት ጊዜ ዋናው ስምምነት የተመሰረተው አጼ ምኒልክ 1900፣ 1902፣ 1908 ከጣሊያኖች ጋር በተዋዋሏቸው ውል ነበርና እነኛ ውሎች በተለያየ ጊዜ በተባበሩት መንግስታት ውድቅ በመሆናቸው በኢትዮጵያ መንግስትም ውድቅ ሆኗል። ስለዚህ አቶ መለስ የአልጀርሱን ስምምነት እንዳይፈርም ደብዳቤ ልኬላቸው ነበር ሲሉ አጫወቱኝ። በነገራችን ላይ አሉ ዶክተር ያዕቆብ ኃይለማርያም፣ በነገራችን ላይ በዓለም ላይ ወደብ አልባ አገር አንደኛው ኢትዮጵያ ናት። በዚያን ጊዜ ጦርነት ውስጥ ስለነበሩ የዓለምን ሕግ አስደግፌ ታሪክን አስደግፌ አሰብ የኢትዮጵያ ሉዓላዊ ግዛት ነው የሚል ሐሳብ አቀነቅን ነበር። እንግዲህ በወቅቱ ያለው ምርጫ ይህ ነበር።
አሁን በዶክተር አብይ የተወሰደው እርምጃን ተከትሎ ወንድማማች ሕዝብ ነው፣ አብሮ ሊኖር ይችላልና ግንኙነታችንን የበለጠ እየጠበቅን እንሂድ የሚል አስተሳሰብ በመኖሩ ያ የነበረው ሁኔታ ስለተለወጠ አሰብ የሁለቱም ሉዓላዊ ግዛት ሆኖ ሁለቱም እንዲጠቀሙበት ከቅንነት የመነጨ ሐሳብ መያዛቸውን ዶክተር ያዕቆብ መሸሸግ አልሆነላቸው። ይህ ማለት የራሱ አስተዳደር ይኖረዋል። በደርግ ጊዜም የራሱ አስተዳደር ነበረው። ወደቡ ግን በጋራ ባለቤትነት እንዲጠቀሙበት የሚል የወንድምነት ሐሳብ ማራመድን ወደዱ። ይህ ግን በኤርትራ ተቀባይነት ይኑረው አይኑረው አይታወቅም ያሉት ዶክተር ያዕቆብ ለሁለቱም ጠቃሚ መስሎ የሚታየኝ ሁለቱም በጋራ ቢጠቀሙበት ለወደፊቱም ግንኙነታቸውን እያጠናከረ ይሄዳል። ለኢትዮጵያ ከ110 ሚሊዮን፣ አሁን ከ120 ሚሊዮን በላይ ሆኗል፣ ሕዝብ በእግር መንገድ ርቀት የባህር በር ተዘግቶበት ከዚያ ከዘጋበት ኃይል ጋር ተባብሮ ተስማምቶ ይኖራል ማለት አስቸጋሪ ነው። ስለዚህ ለሰላምም ሲባል የሁለቱም የወደፊት ግንኙነት እየተጠናከረ እንዲሄድ አሰብን በጋራ ቢጠቀሙበት ጥሩ መፍትሄ ይመስለኛል ብለው ነበር። ይህን አርቆ በማስተዋል ለሁለቱም ወንድም ሕዝብ ጠቃሚነቱና እጅ ለእጅ ተያይዞ አብሮ ለማደግ የባህር በር ጥያቄ በጋራ ለማልማትና ለመጠቀም ኢትዮጵያ የነበራትን ሐሳብ ዶክተር ያዕቆብ እንደሰጉት አስመራ ሳትቀበለው ቀረች። ታሪክንም የዓለም አቀፍ ሕግን ጠቅሰው ሁለቱ አገሮች ወንድማማቾች የማይለያይ አንድ ሕዝብ ነውና እንደ አንድ ሀገር ሊቆጠር የሚችልበት መስተሳሰር ሲስተዋል የኔ ነው ከማለት በጋራ ባለቤትነት ቢጠቀሙበት ለሰላም አመቺ ይሆናል። የሁለቱ ግንኙነት እየተሻሻለ ወደፊት ሊገፋ የሚችል ሐሳብ ስለሆነ ታሪክም ሕግም ቢፈቅድ እንኳን እኔ ብቻ ሳንል እኛ ብለን በጋራ ብንጠቀምበት ጥቅሙ የጋራ ይሆናል የሚሉት ዶክተር ያዕቆብ ኃይለማርያም አሰብ የኢትዮጵያ ግዛት ነች፣ ኢትዮጵያ ብቻ ትጠቀም ቢባል በኤርትራውያን ዘንድ ተቀባይነት አያገኝ። አሁንም የማቀርበው ሐሳብ በኤርትራውያኖች ዘንድ ምን ያህል ተቀባይነት እንዳለው ምንም ፍንጭ የለኝም፣ በሂደት የሚታይ ነው ሲሉ የተናገሩት ቀን ደረሰ። ኢትዮጵያ ብቻዬን ሳይሆን በጋራ እንጠቀም የሚለው ሐሳቧ ኢትዮጵያ የባህር በር አልባ እንድትሆን ያደረጋት ወያኔ የባህር በር ቁልፉን ለሻዕቢያ ቢያስረክብም በኋላ በተነሳው ጦርነት ለመገላገል የተደረሰበት የአልጀርስ ስምምነት ላይ በውሳኔውም ሆነ በፓርላማው አዋጅ ላይ የአሰብ ጉዳይም ሆነ የኢትዮጵያ የባህር በር ጉዳይ ተነስቶ አያውቅም። ይሄ በኢትዮጵያ ወኪሎች ደካማነት ነው። በአልጀርስ ውሳኔ ላይ የኢትዮጵያ ጠበቆች ይህንን ማመልከት ነበረባቸው። ግን አንድም አሰብ የሚል ቃል አንድም ቦታ ላይ የለም። ኢትዮጵያ በአሰብ ወደብ ተጠቃሚነትን አስመልክቶ ዶክተር ያዕቆብ ሐሳብ ባነሱ ጊዜ የማይቻል የመሰላቸው አገዛዙን ለማሳጣት ነው ሲሉ ነበር። ይህ ደግሞ ታሪክም አለው ዓለም አቀፍ ሕግም አለው ባይ ናቸው ዶክተር ያዕቆብ። በታሪክ አሰብ የኤርትራ ግዛት አልነበረችም። አሰብን የሸጠው ሱልጣን ኢብራሂም የተባለ የአፋር ባላባት ነው። አጼ ምኒልክ ሳያውቁ ለአንድሮሚታኑ ለሚባል የኢጣሊያ ኩባንያ ሸጠው። ያን ጊዜ መርከብ ማራገፊያ ነበር። ከ15 ዓመት በኋላ ጣሊያኖች ኤርትራን ሲመሰረቱ አሰብን ከኤርትራ ጋር ደረቡት እና ይሄ የተደረገው ያለ አጼ ምኒልክ እውቀት ቀደም ብሎ ነበር። አጼ ምኒልክ ግዛቴ ወሰኑ ቀይ ባህር ነው ብለው በተደጋጋሚ ለዓለም አሳውቀው ነበር። እንግዲህ በዚያን ጊዜ አንዱ ክልል ወይም ጠቅላይ ግዛት ግብር እስከከፈለ ድረስ ብዙም ግንኙነት ስላልነበር ይህን ያህል ቁጥጥር አልነበረም። አጼ ምኒልክ ሳያውቁ የአፋሩ ሱልጣን ስለሸጠው ነው። ከዚያም በኋላ በፌዴሬሽኑ ጊዜ አሰብ የኢትዮጵያ ግዛት ሆነች። ከዚያ በኋላ ወደ 40 ዓመት ገደማ በአሰብና በምጽዋ ኢትዮጵያ ተጠቅማበታለች። ኤርትራ ነፃ በምትወጣበት ጊዜ ሁለቱንም አሰብንም ምጽዋንም ይዛ ነው የወጣችው። ይሄ ደግሞ ብዙ የዓለም አቀፍ ሕጎችን የሚጻረር። በ1964 ዓ.ም. ካይሮ ውስጥ በተደረገው የአፍሪካ ጠቅላላ ጉባኤ አንድ ሕግ አሳልፎ ነበር። ሕጉ የሚለው የአፍሪካ ቅኝ ግዛት አገር ግዛታቸው ነፃ በሚወጡበት ጊዜ የያዙትን ግዛት ብቻ ይዘው ነፃ ይወጣሉ ይላል። ወደዚያ እንስፋፋ፣ ከጎረቤት መሬት እንውሰድ ሊሉ አይችሉም። ቅኝ ግዛት በነበረው ጊዜ የነበራቸውን መሬት ብቻ ይዘው ይወጣሉ ይላል። ይህንን ሕግ ኢትዮጵያ የምታከብር ከሆነ ኤርትራ ነፃ በምትወጣበት ጊዜ አሰብ የኤርትራ አካል አልነበረችም፣ ራስ ገዝ ነበረች። ከኤርትራ ደግሞ የኢትዮጵያ ቅኝ ግዛት ነበረች ሲሉ ነበር። የኢትዮጵያ ቅኝ ግዛት ከሆኑ ነፃ ሊወጡ ይችሉ ነበር። ይሄ አንድ የሕግ አቋም ነው።
ሌሎች ብዙ የሕግ መሰረቶች አሉ፣ የታሪክ መሰረቶች አሉ። አፋሮች ደግሞ ምርጫቸው ከኢትዮጵያ ጋር መሆኑን ብዙ ጊዜ ተናግረዋል። በሽግግር መንግስት ጉባኤ ጊዜ ሱልጣን አሊሚራህ እንኳን እኛ ግመሎቻችን የኢትዮጵያን ሰንደቅ ዓላማ ያውቁታል ብለው መናገራቸውን አስታውሳለሁ። አፋሮች 70% ኢትዮጵያ ውስጥ ይኖራሉ፣ 30% ደግሞ ጅቡቲና ኤርትራ ውስጥ ይኖራሉ። እና የአፋሮችንም ጥያቄ ለመመለስ አሰብን በጋራ መጠቀሙ ጥቅሙ ያመዝናል። ብዙ የሕግ ምክንያቶች አሉ አሰብን ወደ ኢትዮጵያ ሊያስጠጋ የሚችል። ኢትዮጵያ በዓለም ትልቁ ሀገር ነች። ወደብ አልባ በመሆን በየብስና በባህሩ መካከል ያለው ርቀት 60 ኪሎ ሜትር በዓለም ትንሹ የሚባለው ነው። ስለዚህ ኢትዮጵያ በእግር መንገድ ርቀት የባህር በር ተዘጋባት ማለት ነው። ለወደፊቱ ለሰላምም ጠንቅ ሊሆን ይችላል። የሁለቱንም ሀገራት ጥቅም ባስጠበቀ ሁናቴ በአሰብ ላይ ሊኖር የሚገባው አቋም ምንድን ነው ተብሎ ለዶክተር ያዕቆብ ኃይለማርያም ቀርቦላቸው ለነበረው ጥያቄ፣ አሰብ የራሱ አስተዳደር ኖሮት ሁለቱም በሚያቋቁሙት አስተዳደር ኤርትራ ወኪሏን ኢትዮጵያም ወኪሏን ይመርጡና አሰብን ያስተዳድራሉ። በባህር በር መጠቀም ላይ የጋራ ባለቤትነት ይኖራቸዋል። እንዲህ አይነት ሁኔታዎች በዓለም ላይ አሉ። ለምሳሌ እስራኤልና ፓለስቲን ኢየሩሳሌምን በተመለከተ ትልቁ ችግራቸው ሊፈቱበት የሚችለው ዓለም አቀፍ ማህበረሰብ የሚመክረው ሐሳብ ምንድን ነው? ኢየሩሳሌምን በጋራ የያዙት ነው። በሌላ በኩል ህንድና ፓኪስታን ሁለቱም አቶሚክ ቦምብ አላቸው እና ይጠፋፋሉ ተብሎ ስጋት ላይ ናቸው። ጥላቸው ደግሞ ካሽሚር የኔ ነው የሚል ነው። ስለዚህ የካሽሚርን ሁኔታ ለመፍታት ሁለቱም በጋራ ይያዙት የሚል የመፍትሄ ሐሳብ የዓለም አቀፉ ማህበረሰብ እያቀረበ ነው። ታንዱራ የሚባል አንድ ከተማ አለ። ፈረንሳይና ስፔን በጋራ አንድ ላይ ይዘውታል። በጋራ ሲያስተዳድሯት 700 ዓመት ሆኗታል። በተለይ ኢትዮጵያና ኤርትራ አሰብን በጋራ መያዙ አስፈላጊ ይመስለኛል። ወደፊት ግንኙነታቸውን እያጠናከሩ ለመሄድ ወንድማማችነቱ ህብረቱን እያጠናከሩ ለመሄድ ያመቻቸዋል። ዋናው ነገር ደግሞ ለሌላ ጦርነት ጠንቅ ሊሆን አይችልም እና ለሌላ ጦርነት ጠንቅ እንዳይሆን ወንድማማች ህዝብ በጋራ ያድግ ዘንድ የባለቤትነት ጥያቄ ተመልሶ አሰብን በጋራ ለማልማት እንደማይቻል አስመራ ከአንገት በላይ ስትሆን ታዘብን። ግን ደግሞ ወንድም በወንድሙ ከጨከነ ወደ ሌሎች ማማተር ግድ ይሆናል። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር አዲስ አበባ የተፈራረመችው የወደብ ስምምነት እያደገ ከሚገኘው የህዝብ ቁጥር አንጻር የኢኮኖሚ እድገቱን ለማስቀጠል ነው ብትልም፣ አጎራባች አገራት ከማይመለከታት ግብፅ ጋር የተባበረችው ሞቃዲሾ በበኩሏ ስምምነቱ ሉዓላዊነቴን ይጥሳል በይ ተብላ እያለች ነው። ዓለም አቀፍ የሕግ ምሁር ለሆኑት ዶክተር ያዕቆብ ግን ኢትዮጵያ የባህር በር ወደብ ሊኖራት የሚያስችል ዓለም አቀፍ ሕግ አለ እንዴ የሚል ጥያቄ አነሳሁላቸው። በዓለም አቀፍ ሕግ መሰረት አሉ፣ በዓለም አቀፍ ሕግ መሰረት ማንም ሀገር ወደብ አልባ ቢሆን ወደብ ያለውም ቢሆን የሌላውን ወደብ መጠቀም ይችላል፣ ግዴታዎቹን ማሟላት እስከቻለ ድረስ ማንም የባህር በር ሊዘጋበት አይችልም። ይሄ በዓለም አቀፍ ሕግ ያለ ጉዳይ ነው። የተባበሩት መንግስታት እያስቀመጠው ነው። ወደብ አልባ ሀገሮች የማንንም ወደብ መጠቀም ይችላሉ። ኢትዮጵያ ግዴታዋን ካሟላች የሶማሌን፣ የኬንያን፣ የሱዳንን ወደብ መጠቀም ትችላለች። ግን መጠቀም ብቻ ሳይሆን ዋናው በሁለቱም መካከል ትስስር መፍጠሩ ነው። ለኢትዮጵያ ያ ደግሞ የደህንነቷ ዋስትና ማረጋገጧ ነው በማለት አስረድተውኛል ዶክተር ያዕቆብ። በአምናው የኢትዮጵያና የሶማሌላንድ ስምምነት መሰረት የሶማሌላንድ ጥቅም ተረጋገጠ። የኢትዮጵያ ጥቅም እየተረጋገጠ በመሆኑ በነበረባት ፕሬዝዳንታዊ ምርጫና ስምምነቱን ተከትሎ ሊሟሉ የሚገባቸውን ተግባራት ስታከናውን የቆየችው ሶማሌላንድ በስምምነቱ መሰረት ስራዬን አጠናቀቅኩ አለችና የምስራች ዜና ሰሞኑን አበሰረች። የሶማሌላንድ የገንዘብና ልማት ሚኒስትር በሶማሌላንድ በርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮ ስራ መጀመሩን ይፋ አደረጉ። የሶማሌላንድ የንግድና ቱሪዝም ሚኒስቴር ዋና ዳይሬክተር የሆኑት አብዱልረሽድ ኢብራሂም ደግሞ የሶማሌላንድ መንግስት በበርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮ አስጀምሯል ሲሉ ይፋ አድርገዋል። ይህ በሁለቱ ሀገራት መካከል ያለውን የንግድና ኢንቨስትመንት ትስስር ወደ ላቀ ደረጃ ለማሸጋገር ትልቅ ምዕራፍ ነው ሲሉ አክለዋል። በይፋዊ ማስጀመሪያ ስርዓቱ ላይ ወደቡን የሚያስተዳድረው የተባበሩት አረብ ኤሚሬትስ ዲፒ ወርልድ በርበራ ዋና ስራ አስፈጻሚ ስፓቺ ዋታንቫራቺ ተገኝተው እንደነበረና ይህ ቢሮ ወደቡ ላይ የሚራገፉ የተለያዩ ጭነቶችን ወደ ኢትዮጵያ እንዲጓጓዙ የሚያሳልጥ ነው ብለዋል። የሶማሌላንድ የገንዘብና ልማት ሚኒስትሩ ዶክተር ሳድ ኢትዮጵያና ሶማሌላንድ ግንኙነታቸው የተጠናከረ ነው፣ 120 ሚሊዮን ሕዝብ ያላት ኢትዮጵያ አማራጭ ወደቦችን መጠቀም ትችላለች ማለታቸውም ተዘግቧል። ምስራቅ አፍሪካ ላይ እሷም አይኗን ጥላለችና ለፖለቲካዊ ስራዋ የዲፕሎማሲ ጥርጊያ ለማከናወን የኢትዮጵያና ሶማሊያ መሪዎችን አንካራ ላይ ተገናኝተው እንዲመክሩ ጠብር ግፍ የምትለው ቱርክ ናት ሲሉ ታዛቢዎች ተችተዋል። ግን የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ቱርክ አንካራ ከቀጠሮው ቀን በፊት ቀድሞ ተገኝተዋል። ሁሉም የራሱ ችግርና ብሶት እያለው የሌላውን ማድመጥ መገደዱ ሌላ ችግር ነው ያለው ማነብር መቼም ቱርክዬ አትሆንም።